አንደበት ይጹም፣ ጆሮ ይጹም፣ ዓይን ይጹም። ይህን ካልጾመ ዋጋ የለው ማለት። አይ ቅዱስ ያሬድ እስቲ አመስግኑት እግዚአብሔር። ቅዱስ ያሬድ ምስጢሩ ነው ያወጣ። በእውነት ሊቃውንቱ አሁን በቤተ ክርስቲያን በማህሌት ይህን እኮ ነው በጾም የሚሉት። ጾም ነፍስን ታድናለች። ጾም የነፍስን ቁስል ትፈውሳለች። በሉ እስቲ ጾም በሉ የነፍስን ቁስል ትፈውሳለች። ስለዚህ ጾሙ ለማን ነው ንገሩኝ? ለራሳችን። ክብር ለመድኃኔዓለም። ለመዳን ማለት አስራት በኩራት የምናወጣው ለማን ነው? ምን ለማግኘት? በረከት። አዎ በረከት ባሰት ትረገማለህ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7። አዎ የመጀመሪያው አባታችሁ አብርሃም አለ። ኦሪት ዘፍጥረት ምዕራፍ 14 ተመልከቱ። የመጀመሪያው አባታችሁ ያ በእግዚአብሔር ዘንድ የተጻፈው አባታችሁ አብርሃም፣ ይስሐቅ፣ ያዕቆብ። አዎ ታላቁ አባት አብርሃም አስራቱን አወጣ። የእግዚአብሔር ካህን አዎ መልከ ጼዴቅ መጥቶ ባረከው ይላል። ደስ ይበላችሁ። ክብር ለመድኃኒዓለም። አስራቱን ይዞ ሲሄድ ካህኑ ዛሬ እንደሚባርካችሁ መልከ ጼዴቅ የእግዚአብሔር ምሳሌ የሆነው መልከ ጼዴቅ አብርሃምን ባረከው ይላል። አብርሃም በሕይወቱ ሙሉ የተባረከ ሆነ። ደስ ይበላችሁ። ክብር ለመድኃኒዓለም። በዛ ከሚያገኘው ሁሉ ከአስር አንዱን ሰጠው ይላል። ስለዚህ ሚልክያስ ደግሞ ምን አለ መሰላችሁ? ከአባቶቻችሁ ስርዓት ፈቀቅ ብላችኋል። ከአባቶቻችሁ ከአብርሃም፣ ከይስሐቅ፣ ከያዕቆብ አባቶቻችሁ ስርዓት ፈቀቅ ብላችኋል። አስራቱን በኩራቱን ወደ ጎተራው ወደ ኪሳችሁ አስገባችሁ፣ በረከትንም አጣችኋል። ስለዚህ እናንተ ሌቦች እኔን ሰርቃችኋል። እነርሱም ምንድን ነው የሰረቅን ይላሉ። አስራቱን በኩራቱን ሰርቃችኋል። በእርግማን ቀን እርጉሞች ናችሁ። በምን ቀን? አረ ንገሩኝ። በእርግማን ቀን። መቼ ነው ያ ቀን? መቼ ነው ያ ቀን? ዛሬ ፖሊስ አይመጣብህም። ዛሬ ፌዴራል አይመጣብህም። ማንም አይዝሽም፣ ማንም አይዝህም፣ ማንም አይጠይቅም፣ ማንም አይከስህም። ያ ቀን ግን ይመጣል። ሰው የሞተ ቀን ፍርድ ይመጣል። ጌታ በዙፋኑ ይቀመጣል። ማቴዎስ ወንጌል ምዕራፍ 25፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 34 የሰው ልጅ ኢየሱስ ክርስቶስ በክብሩ በዙፋኑ ይቀመጣል። ኃጥአንና ጻድቃን በግራና በቀኝ ይቆማሉ። በግራ ያሉትን የእርግማን ቀን በግራ ያሉትን እናንተ እርጉማን ወደ ዘላለም እሳት ሂዱ ይላቸዋል። አድነን በሉ እባካችሁ። ወዴት ሂዱ ይላቸዋል? ወደ ዘላለም እሳት። እናንተ እርጉማን፣ የእርግማን ቀን ይሄ ነው። በእርግማን ቀን እርጉም ትሆናለህ፣ በግራ ትቆማለህ። በቀኝ ያለውን ደግሞ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ግቡ። አስራቱን በኩራቱን አውጥታችሁ እንግዳ ተቀብላችሁ ቤተ ክርስቲያን ስማችሁ መልካም ሰርታችሁ ድሃን መግባችሁ ልብስ አልብሳችሁ ያዘዝኩትን ትእዛዝ ፈጽማችኋል፣ ወደ እግዚአብሔር መንግሥት ግቡ ይላችኋል። ክብር ለመድኃኔዓለም ይሁን። እነኛ በቀኝ አሉት። ያ የእርግማን ቀን ይሄ ነው። በዛ በእርግማን ቀን እርጉም ትሆናለህ። ኦሪት ዘዳግም ምዕራፍ 28 በእርሻህ እርጉም ትሆናለህ፣ በንግድህ እርጉም ትሆናለህ፣ በሚስትህ እርጉም ትሆናለህ፣ በልጆችህ እርጉም ትሆናለህ። የእግዚአብሔርን አስራት በኩራት በልተሃልና። ዕዳ ነው አይደለም? ንገሩኝ። ዕዳ ነው አይደለም? አስራት በኩራት ብታዋጡ ግን ትባረካላችሁ አትባረኩ? ትባረካላችሁ አትባረኩ? በሚስት ትባረካለህ፣ በልጆች ትባረካለህ፣ በንግድ ትባረካለህ፣ በስራ ትባረካለህ፣ በቤትህ በንብረትህ ትባረካለህ፣ በእርሻ ትባረካለህ። በምታደርገው እርሻ በምታደርገው ስራ ሁሉ ትባረካለህ። ደስ ይበልህ። ክብር ለእሱ ይሁን። አዎ ይሄ ነው ያለው፣ ይሄ ነው። ስለዚህ ያንን ያውቃልና በሳምንት 2 ቀን እጾምልሃለሁ አለ። በሳምንት 2 ቀን እጾምልሃለሁ፣ ከማገኘው ከ10 ከ110 አስራት በኩራት አወጣለሁ። እንደዚህ ቀራጭና ሌባ ያላደረከኝ ግን አመሰግንሃለሁ አለ። አይ ትዕቢት ይሄ ነው እንግዲህ ወገን። እግዚአብሔር ከሱ ውስጥ የሚምረውን ሰው ታውቃላችሁ? ታውቃላችሁ ወይ? በመልክ አይደለም፣ ባለባበስ አይደለም፣ በምናምን በትልቅነት በትንሽነት አይደለም፣ ወይም በሽተኛ ወይም ጤነኛ ስለሆነ አይደለም። እግዚአብሔር እዚህ ውስጥ ልቡ ቅን የሆነ ሰው አለ። እሱ ተምሯል። ክብር ለመድኃኔዓለም ይሁን። ልቡ ቅን የሆነ ሰው አለ። እግዚአብሔርን ፈልጎ የመጣ ሰው አለ። ደግሞም ለሌብነትም የመጣ አለ። ጫማ የሚሰርቅ፣ ሞባይል የሚሰርቅ እዚህ ውስጥ አለ እኮ። እንዴ! ለጽድቅ ብቻ የመጣ እንዳይመስላችሁ፣ ሰይጣንም ተከትሎ ይመጣል። ይገርማችኋል። እዚህ ቤተ ክርስቲያን ብቻ አይደለም፣ እላኛው ቤት እላኛው እዛ መንግሥተ ሰማያት ሰይጣን ከመላእክት ተከትሎ መጣ ይላል መጽሐፍ ቅዱስ። መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 የእግዚአብሔር ልጆች ቅዱሳን መላእክት ለምስጋና ሲቆሙ አለ፣ ሰይጣን ደግሞ ከኋላ መጣ ይላል። ይገርማል። እዚህ